ለማድረግ ያሰብኩትን ነገር አቅጄበት ነው ብሔራዊ ቡድኑ ስረከብ። በዚህም ደግሞ የኢትዮጵያ እግር ኳስ ፌዴሬሽንን ኃላፊዎች ማመስገን እፈልጋለሁ እድሉን ስለሰጡኝ። More focus ያደረኩት ከመጡት ልጆች አንጻር ከዝግጅት ስለመጡ፣ አብዛኞቹ ከወጣት ቡድን ውድድር ላይ የነበሩ ነገር ግን በክለቦቻቸው ወደ ዋናው ቡድን በማደጋቸው አብዛኞቹ ልጆች ከዛ ከዋናው ቡድን ስለጠራናቸው፣ አሁን ደግሞ competition period ስለሆነ፣ የውድድር ጊዜ ስለሆነ more tactical ላይና የእነሱን የ speed preparation የፍጥነት ስራዎችን በማዘጋጀት ስራ ላይ ነው more training ኦችን አድርጌ የሰራሁት። በእነዚህ በ2ና በ3 ቀን ተጫዋቾችን ለመለየት ባደረኩት የ trial ላይ የ team ኡ ተጫዋቾችና team ኡ ምን ምን እንደሚጎለው ለማየት ችያለሁ። ከዛ አንጻር እዛ ላይ ትኩረት አድርጌ እየሰራው ነው።
የአዲስ አበባ ከተማ ዋንጫን ካሸነፍኩ በኋላ ያው እዚህ ተጠርቻለሁና ማንም ሰው በጣም እንደሚደሰትበት ለሀገር መስራት በጣም ደስ ይላል። በጨዋታ ዘመኔ ያው በርካታ ጊዜ ለሀገር ተጫውቻለሁ። አሁን ደግሞ ይህን ኃላፊነት ማግኘቴ ለእኔ በጣም በጣም ደስተኛ አድርጎኛልና ያው እንደምታየው በፍላጎት ደስ በሚል ሁኔታ ነው ያለሁትና አጭር ጊዜ ነው የተሰጠን። ያው በዛ ውስጥ እንግዲህ ያው እኔም እድሉም ካየ ያው በጨዋታ ዘመናችን ብዙ ልምዶች አሉን። ከልምዳችን አንጻር እንጂ ያው የተለየ ነገር የምትሰራበት ጊዜ አይደለም። ግን ልጆቹን ሰብስበን ምን እንደሚያስፈልግ እንዴት እንደሆነ ከመጀመሪያው ጀምሮ እኔና እሱ በደንብ ተነጋግረንበታል። ከዛ angle ነው እንግዲህ ተነስተን በተቻለን መጠን የሚፈለገውን ነገር ሁላ መስዋዕትነት ከፍለን የተሻለ ነገር ይዘን ለመምጣት ነው እንግዲህ እየጣርን ያለ ነው። እንዳየውም እኔ ጋም እሱ ጋም ሁላችንም ጋር ተጫዋቾችም ጋር ጥሩ ስሜት አለ፣ ጥሩ ፍላጎት አለና ያንን ነገር ነው ለማስቀጠል ያሰብነውና ከዛ angle እንግዲህ ጥሩ ስራ እየሰራን ነው ብዬ አስባለሁና የተሻለ ነገር ማምጣት እንፈልጋለን። እኔም ቡድኑን በጠቅላላ።
ውድድሩ ላይ የተሻለ ነገር ይዤ እመጣለሁ ብዬ አስባለሁ። የመጨረሻውን እቅድ በዚህ ውድድር ላይ አንደኛና ሁለተኛ የሚወጣው ቡድን ወደ ግብጽ ነው የሚያልፈው። ግብጽ ላይ የአፍሪካ ዋንጫ ማጣሪያ ይካሄዳል። እዛ ላይ ከአንድ እስከ አራተኛ የሚወጡ ቡድኖች ለዓለም ዋንጫ ማጣሪያ፣ ለዓለም ዋንጫ ኢንዶኔዥያ ላይ May ላይ 2023 የሚካሄደው ውድድር የመጨረሻው የእቅዳችን መጨረሻ ያ ነው። ያንን vision ካላደረግን እዚህ ጋራ የምናረጋቸው የመጀመሪያው step ኦች ለዛኛው ጊዜ መስጠታችንን የሚያመላክቱ ስለሆነ እዛ እያሰብን እዚህ ግን የመጀመሪያውን ሴካፋ ውድድርን ጠንክረን ሰርተን ለሀገራችን ጥሩ ውጤት እናመጣለን ብዬ አስባለሁ። በ coaching staff እንደ ሳሚ ያሉ ልምድ ያላቸው፣ በ national team የተጫወቱ፣ እንዲሁም ደግሞ በኳስ ፍልስፍና ተመሳሳይ የሆነ አስተሳሰብ ያሉትን የ coaching staff ኦችን ለማዋቀር ችያለሁ። አፈወርቅ ከበደን እንዲሁ በአዳማ ጥሩ ጥሩ ተጫዋቾችን ያፈራ አሰልጣኝ ነው። ከዚህ አንጻር የ coaching staff ኤንም ሳዋቅር እኔን መጥተው ይጠቅሙኛል ብዬ ያሰብኳቸውን ነው አሰልጣኞች ወደ coaching staff ያስገባሁትና ሱዳን ላይ ጥሩ ውጤት ይዘን እንመጣለን ብዬ አስባለሁ።
ኳስ ጨዋታ ያው መጀመሪያ እንደዚህ ያደርጋለሁ ብለህ የምትፎክርበት አይደለም። ብዙ ግን ስራው ነው። ስራው ላይ እንዳየህን ነው። ቀን ከሌሊት ከእነሱ ጋር ሆቴል ቁጭ ብለን ነው እንግዲህ ቀኑን ሙሉ ውለን በስብሰባም በተለያዩ ነገሮች ያ የምንፈልገውን ነገር ልጆቹ ላይ ለመጫን በጣም እየታገልን ነውና በዚህ አጋጣሚ ያው የዋናው ቡድን የ national team አሰልጣኝ ውበቱን መጥቶ ይረዳናል እና ያለን ህብረት በጣም ጠንካራ ነውና ያንን ነገር ወደ ውጤት መቀየር እንፈልጋለን። ወደ ውጤት means ይሄ ለአፍሪካ ዋንጫ ነው። አፍሪካ ዋንጫ ላይ ደግሞ የተሻለ ነገር ካለ ለዓለም ዋንጫ የምናልፍበት ነውና ውድድሩ ያው በሁለት ምድብ ተከፍሎ ነው። ስለዚህ የተወሰኑ ጨዋታዎች ነው ያሉት፣ ግን ጠንካራ ምድብ ውስጥ ነው ያለነው። ከዛ ያው ታንዛኒያና ኡጋንዳን ነው የምናገኘው። ከዛ angle እንግዲህ የተሻለ ነገር ሰርተን እኛም ያው በተጫዋችነት ያመጣሁትን ጥሩ ነገር እንደገና በአሰልጣኝነትም ማምጣት እንፈልጋለን ሁለታችንም እና ከዛ angle እንግዲህ ጠንክረን ሰርተን የኢትዮጵያ ሕዝብ የሚደሰትበትን ነገር ለመስራት ነው። እንግዲህ ይህ ኃላፊነት በጣም ከፍተኛ ነው። ያንን ኃላፊነት ስንቀበል ያው እኔም እሱም ያው በክለባችንም ካፒቴን ሆነን በ national team ካፒቴን ሆነን ያሳለፍን ስለሆነ እንደዚህ አይነት ኃላፊነት ላይ መሸሽ አልፈልግም። ኃላፊነትን መጋፈጥ እንፈልጋለን። ስለዚህ ከዛ angle ነው የተቀበልነው እንጂ በአጭር ጊዜ ነው ሁሉ ነገር የተደረገው። ስለዚህ ያንን ነገር አድርገን ለአፍሪካ ዋንጫ አልፈን የተሻለ ነገር ለመስራት ነው እንግዲህ እየጣርን ያለ ነው።
እንደ team ሀገርን ወክለን እንደመሄዳችን አንጻር አሪፍ ነገር ሰርተን እንመጣለን ብዬ አስባለሁ። እስካሁን ከነበረው ይልቅ የተሻለ team ኣችንም በጣም ቆንጆ team ነው። ከአሰልጣኞቹም ከ coaching staff ኦቹም ሁሉም አሪፍ ነው ያለውና አሪፍ ነገር ይዘን እንመጣለን ብዬ አስባለሁ።
ሻምፒዮን በመሆን ይታወቃሉ። ታንዛኒያና ኡጋንዳ ናቸው እኛ ምድብ ያሉት። ይሄ ደግሞ ኳስ ነው። እኛ ደግሞ እስከ ዛሬ ድረስ የኛ national team ጥሩ ላይ አልነበረም ዋናው team። አሁን ላይ ያለው ነገር ደግሞ በጣም አሪፍ ነው። እኛም ከነሱ ያለውን ነገር ደግሞ ማስቀጠል እንችላለን። እግር ኳሳችን እያደገ ስለሆነ የተሻለ ነገር እኛም ደግሞ አሁን እነሱ አምና ሻምፒዮን ነበሩ፣ እኛ ዘንድሮ ሻምፒዮን እንሆናለን። ይሄ ደግሞ የሀገር ጉዳይ ስለሆነ ያው የተሻለ ነገር ነው ለማድረግ የምንገባው ሜዳ ውስጥ።
National team መመረጥ በጣም ትልቅ ነገር ነው። በጣም ደስ ብሎኛል ለ national team መመረጤ እና በተቻለኝ መጠን ደግሞ እዛም ሄደን ከ team አጋሮቼ ጋር ሆኜ አሪፍ ስራ እሰራለሁ ብዬ አስባለሁ። ከፈጣሪ ጋር የኢትዮጵያን ሕዝብ እናስደስታለን ብዬ ነው የማምነው። እንዳልኩ በቃ በጣም ጥሩ ስብስብ ነው ያለን። በጣም የ team spirit ኣችን መንፈስ ደስ ይላል። ያው እንዳልኩ ነው እንግዲህ የወደፊቱን መናገር ቢከብድም የተሻለ ነገር ጥሩ ጨዋታ፣ የቡድን መንፈስ ይዘን አሪፍ ነገር ይዘን እንቀርባለን ብዬ አስባለሁ።
እንደ ግብ የአፍሪካ ዋንጫ መሳተፍ እንፈልጋለን እኛ ማለት ነው። ስለዚህ አንድና ሁለት መውጣት የአፍሪካ ዋንጫ ያሳትፈናል ቀጥታ። ስለዚህ ዋንጫውን በልተን ወደ የአፍሪካ ዋንጫ መግባት ነው የምንፈልገው።
ልጆቹ ላይ ያየነው ነገር በጣም ደስተኛ አድርጎናል። የምንሰጣቸውን ነገር ለመቀበል ያላቸው ፍላጎት ከፍተኛ ነው። የሀገር እንደሆነ እነሱም ያው ትልቁ ዓላማ ለአፍሪካ ዋንጫ ማለፍ ነው። እሱን ነገር ለልጆቹ በደንብ አስረድተናቸዋል። እነሱም ሳይሆን እኛም እቺ ሀገር የምትጠብቀው ነገር ነውና የተሻለ ነገር ለመስራት ልጆቹም ላይ ያለው ስሜት ከፍተኛ ነው። ስለዚህ ያንን ነገር ነው እንግዲህ እያየን ያለ ነው። ከዛ angle እንግዲህ ተነስተን የተቻለ ነገር በዚቻ በአጭር ጊዜ የተሻለ ነገር ለመስራት እየጣርን ነው።
በጣም በጥሩ ሁኔታ እየሄደልን ነው። ያው የተሰጠን ጊዜ አጭር ነው ማለት እንደውም almost ተራዝሞ ነው እንጂ ወደ 18 አካባቢ አንድ ሳምንት አካባቢ ነበር የተሰጠን። አሁን ወደ 15 ቀን ገፋ ብሎልናል። ሁላችንም ከክለብ ተጠርተን ስለመጣን ይሄን ያህል የሚያስቸግረን ነገር የለም። ወደ ተሻለ ቦታ ምናምን team ኡን መውሰድ እንችላለን። ቢያንስ እስከዛሬ ካየነው under 20 ቡድን የተሻለ ነገር ለማድረግ ሜዳ ውስጥ እንጥራለን። በ coach ኦቹም angle ለኛ በ endurance፣ በ flexibility ምናምን በ match fitness ኣችንም ከፍ የሚል ነገር እያደረጉልን ስለሆነ እንግዲህ ከእግዚአብሔር ጋር የተሻለ ነገር ለማድረግ እንጥራለን።
ከ20 ዓመት በታች ብሔራዊ ቡድን ያው ለመሳተፍ ብቻ አይደለም የምንሄደው፣ የተሻለ ነገር ማስመዝገብ እንፈልጋለን። በአፍኮን ተሳታፊ የሚሆን ብሔራዊ ቡድን እንዲኖረን ያስፈልገናል። ለዛም ደግሞ በቂ የሆነ ዝግጅት ጊዜ እንኳን ባይኖረንም፣ አሁን የተቀመጠ የዝግጅት ጊዜ አነስተኛ ቢሆንም አስፈላጊ የሚባሉ ከፌዴሬሽኑ የሚጠበቁ ነገሮችን ግን እያደረግን ነው የምንገኘው። ለ national team ኡ አሁንም ሆቴል አርፎ ዝግጅታቸውን እያደረጉ ይገኛሉ። እኛ የራሳችን የሆነ የ U20 tournament ነበረን። እዛ ላይ በተለይ የታዩ ልጆች እና እንደዚሁም ደግሞ በእድሜያቸው ከ20 ዓመት በታች ሆነው በቢጫ ቲሴራም በየክለቡ ይጫወቱ የነበሩ ልጆችን ለመመልከት ተሞክሯል እና I think የተሻለ ነገር ማስመዝገብ እንፈልጋለን። አሁን በ U17 ያጣነውን እድል በ U20 ላይ ማስመዝገብ ነው እንደ ኢትዮጵያ እግር ኳስ ፌዴሬሽን እቅድ አድርገን የተነሳ ነው። ለዛም ሊሆኑ የሚችሉ አሰልጣኞችን መድበናል። Hopefully የተሻለ ነገር እንጠብቃለን ከዚህ ቡድን።
አሁን ግን እኛን የገጠመን ችግር ተጫዋቾቹ በምንፈልገው ጊዜ አልመጡልንም። የተለያዩ ክለቦች ወጣት ተጫዋቾች እድሜያቸው ለዚህ ውድድር የሚፈቅድ በተለይም ኦሎምፒክ ቡድን ውድድር ላይ ያደረጉ ፓስፖርታቸው ግን ከ20 ዓመት በታች ውድድር ላይ መሳተፍ የሚችሉ ተጫዋቾች እስካሁን ድረስ አላገኘንም። ይህንን ደግሞ ክለቦች አጠቃላይ ድምሩ ለሀገር ስለሆነ እነሱ የሚለፉት ምን የሚሉት ሀገራችን ጠንካራ ብሔራዊ ቡድን እንዲኖራት ነው። ጠንካራ ብሔራዊ ቡድን ደግሞ ይሄ ወጣት ቡድን አንዱ የቡድኑ ተተኪ ሽግግር ጊዜ መሀል ላይ የሚገኝ ስለሆነ ክለቦች ይህን ግንዛቤ አድርገው አሰልጣኞች፣ የክለብ ኃላፊዎች ተጫዋቾችን እንዲልኩልን በዚህ አጋጣሚ በድጋሚ ጥሪ እናቀርባለን። በተለያዩ አጋጣሚዎች ፌዴሬሽኑ ጥሪ አቅርቧል። እስካሁን ክለቦች አጥጋቢ ምላሽ አልሰጡም። ብዙ ክለቦች ናቸው ይህንን ያደረጉት። ስለዚህ አርባ ምንጭ አለ፣ ሐዋሳ አለ፣ ኢትዮጵያ ቡና ውስጥ አሉ፣ ድሬዳዋ ከነማ አለ። እነዚህ ተጫዋቾች ያሉባቸው የምንፈልጋቸው ተጫዋቾች እዚህ ክለብ ውስጥ ነው ያሉት። እነዚህ አሁን ድጋሚ ጥሪ ማቅረብ እንፈልጋለን።